እዚህ ታውቃለህ?
እ?
ጉብኝት አለ እዚህ።
ነው እንዴ? አሪፍ ቦታ ነው ያለው።
ወደ ውስጥ ይገባል ይሁን አላውቅም። ግን ጌዲዮን ራሱ ከልጁ ከሚስቱ ጋር መጥቶ ከልጆቹ ጋር።
መጥቶ ነበር። ሰው ዋጋ ከፍሎ የሚመጣበት ቦታ በነፃ መጣን በላ።
አዎ።
ኧረ በስመ አብ፣ እዚህ ጋር ዋሻ አለ አንተ።
አትዋሽ፣ ከባድ።
ከባድ ዋሻ ነው በኢየሱስ።
እኔም ቢጋለ እዚህ ውስጥ ገባለሁ።
ኧረ በስመ አብ። ኧረ አንተ።
አያስገባም ስልክ የሚያናድደው።
ስልክ እንትኑ አያሳይም እንጂ። ያስፈራል ቦታው በስመ አብ።
ቆይ፣ የወላይታ ኳስ የዛኔ የተሻረው በምን ምክንያት ነው?
እንትን ቅጣት ላይ ያሉ እንትኖች ነው ያስገቡት።
እ?
ቅጣት ላይ ያሉ ተጫዋቾች።
ለምን አስገባችሁ ተብሎ ነው እንዴ? ተሸንፈዋል አንዴ በጎልም።
ጎልም ትክክል አይደለም። አንድ ጎል
ወላይታ ራሱ አስገብቶ ነበር።
እነሱ ያስገቡት ጎል፣ ወላይታ ያስገባው ጎል ማለት ነው። ቀጥታ የገባ ጎል ነው እንትን ያለው ዳኛው ራሱ ማለት ነው።
የሻረው።
አዎ፣ የሻረው ማለት ነው። ቀጥታ ኮርና አላ ቀጥታ መጥቶ ነው ያስገባው። እንደዚህ እንትን
አዙሮ።
አዙሮ ማለት ነው። ኳሷ እንደዚህ ዞራ ገባች፣ ሰው ሳይነካ ማለት ነው። እሱም አለ። ተጫዋቾች ደግሞ ቅጣት ላይ ያሉ ተጫዋቾች አሉ፣ የማይፈቀዳቸው ማለት ነው።
እና ታዲያ እንዴት ዋንጫ ሰጡት ታዲያ?
ተመልሷል።
ምኑ?
ዋንጫው።
ማን ነው ቅጣት ያለውን ያስገባው? ሲዳማ?
አዎ፣ ቅጣት ሲዳማ ነው።
እንጂ ወላይታ አይደለም።
ወላይታ አይደለም።
ሲዳማ ቅጣት ያለበትን ያስገብተው ያጫወተው።
አዎ፣ ቅጣት ያለ እንትኖች ነው ያስገቡት እነሱ በቅጣት ያለው።
ደርቢ ነው ደግሞ።
አዎ።
ከባድ ነው። ወላይታና እንትና አይዋደዱም።
አዎ፣ ከዛ ወላይታዎች ከሰሱ። ዋንጫ ለእኛ መሆን አለበት ብሎ።
ተጨፈረ ከተማ ውስጥ?
እ?
ተጨፈረ አይደል?
አዎ፣ በጣም። ሲዳማዎች መጀመሪያ በጣም ጨፍሮ ነበሩ።
አዎ።
ዋንጫው አግኝተናል ብለው ማለት ነው። ከዛ መጨረሻ ላይ ዋንጫ ይመለሳል ሲባል አፈሩት።
አለቀሱ።
አንተ ዝናብ ይመጣል። በስመ አብ ከባድ ነው። እንደገና ክስ ጀመሩ እነሱ። መጨረሻ ላይ ደግሞ ያው ዓለም እንትን ነው መሰለኝ የፌዴሬሽን ውሳኔው እንትን ያደርጉት።
ስፖርት ፌዴሬሽን የሰጠው።
አዎ። መጨረሻ ውሳኔ አሁን ተወስኖ አሁን ለወላይታ ዋንጫ ሰጥቷል።
ጨፈሩ እንደ ከተማ ውስጥ?
እንደ ቀላል እንዳለ ከተማ በመኪና ሞተር በሞተር መኪና በመኪና ሆኗል እንጂ ስድብ በዛ ላይ ቲክቶክ ላይ።
ማን ነው የሚሳደበው?
ከአንዱ ከአንዱ ጋር አሁን ቲክቶከሮች በጣም አይ።
ሲዳማዎች። አቤት፣ አሁን እንግዲህ fight ነው እግር ኳስ።
አዎ፣ በጣም። እነሱ አሁን እንትን የዲቻ ዋንጫ እንትን ጉድጓድ ነገር ቆፍሮ እንትን እየቀበሩ ምናምን አሁን ቀብረናል ምናምን እያሉ ነበር። አሁን ደግሞ ዋንጫው ሲመለስ ያ የቀበርከው ልጅ፣ ቀብረናል ያልከው ልጅ አሁን የት ነው ያለው? አንዱ ደግሞ ዲቻ ዋንጫውን ዲቻ ከወሰደ እኔ ከዚህ ከፎቅ ወድቄ እሞታለሁ አለ።
ከዛስ አሁን አይወድቁም ታዲያ?
አሁን ያው ደግሞ የኛዎች ደግሞ ያወራሉ በእነሱ ላይ። አሁን እስቲ ውደቅና ሙት ይላሉ እነሱ ደግሞ። ያ ልጅ የት ነው አሁን ያለው የት ነው ይላሉ። ከባድ ነው።
ያስጠሉኛል ሲዳማዎች።
እ?
ሲዳማ አይመቹኝም።
ከባድ።
ነገረኛ ናቸው።
አዎ በጣም።
ብዙ ሰው ጨርሰዋል ወላይታን።
ኧረ ዝም ብሎ ነው ወላይታ እዛ ራሱ በዚህ ሰዓት ራሱ እነሱ ናቸው ራሱ በብዛት የተጎዱት።
የዛኔ?
አዎ።
አታሽ።
እውነት እነሱ ዝም ብሎ በሚዲያ እንትን ይላሉ እንጂ አይናገሩማ የኛዎች።
ተናፏ የዛኔ ግን?
አዎ በጣም።
ሞቷል ሰው?
እ?
ሰው ሞቷል።
አዎ ብዙ ሰው ሞቷል።
ባለጌ ናቸው። በጣም ዓለም ነው ከሰደባቸው ዓለም።
በጣም ከባድ ነው።